በህይወት ላይ ቅድሚያ የማትሰጥ ከሆነ እግዚአብሔርን እባረካለሁ ብለህ እንዳታስብ። እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲህ ያደርገናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ? መጽሐፍ ቅዱስ ሲያስቀምጠው የዚህ እውነት ምንድን ነው ሲባል እውነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀምጧል። እግዚአብሔርን ባላየው ቃሉን where you are in life፣ የት ጋር እንዳለህ በህይወት ላይ ማወቅ የራስህ ኃላፊነት ነው። አእምሮን ለማሳደግ በድንገት የሚመጣ ነገር አይደለም። በድንገት የሚመጣ የሚያገኝህም ነገር አይደለም። የእግዚአብሔር ቃልን ብታቅፋት፣ የእግዚአብሔር ቃልን ብታስቀድም፣ የእግዚአብሔር ቃልን በህይወቱ ላይ ምን ትላለች? ታከብራለች። መጨረሻ ክብር ነው የሚሆነው። በምንም ተአምር መውደቅ
ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተ ቤተሰብ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። ዛሬ በህይወት ዘመን እንድታውቀው ከሚፈለገው ነገር ውስጥ ቢኖር በዚህ በአእምሮ ልቀት ውስጥ ወይም በአእምሮ አስተሳሰብ ውስጥ ትልቁ ሚና የሚጫወት አንተነትህን ሊያሳይህ የሚችለው ነገር የዚህ የአእምሮ system ነው። ስለዚህ አንተ የአእምሮ ውጤት ነህ። የፈለግከው መንፈሳዊ ሁን፣ መንፈሳዊ አትሁን፣ የተማርኩ የተማርክ አትሁን፣ ማን ምን አእምሮክ ምን ይላል? አእምሮክ የሚያስበውን እሱን ነህ። ምክንያቱም አንዳንድ ጊዜ የሚደንቀው ነገር የትልቅ የማናጀርነት ስፍራ በትልቅ ስፍራ ላይ ሊኖርክ ይችላል። ነገር ግን በቤት ውስጥ ያለ አስተሳሰብ አንተ እሱ ነህ። ያኛው አንተ ነህ ማለት አይደለም። የማናጀሩ ቤት ውስጥ አንተ ነህ ማለት አስተሳሰብ፣ ስለ ቤት ያለ አስተሳሰብ ምን ይመስላል? ስለ ስራ ስለ አስተሳሰብ አንዳንድ ሰው በስጋ እውቀት በጣም ጥሩ እውቀት አለው እና የሚደንቀው ነገር ጌታን በተመለከተ ግን ምንም እውቀት አይፈልግም። ምንም ነገር ስለማያውቅ ምን ይላል መስላችሁ? በቃ አይ ደግሞ የምን ሃይማኖት ነው ወይም ደግሞ እምነት ነው የምናምን እያለ ያወራል። ሰውየው ይህን ነገር የሚያወራበት ምክንያት ምንድነው ሲባል ስለዛ ነገር ያለው እውቀት ዚሮ ነው። ወይም ደግሞ ይህቺ ያወቅኳት ያለው ነገር ሁሉን ባወቀው ነገር ነው የሚገምተው። ያ ያወቃት ነገር እሱ ነው ሲባል ለምሳሌ አንዳንድ ሰዎች ተነስተው ለቤተ ክርስቲያን ሰዎች ወይም ደግሞ ለእግዚአብሔር ሰዎች ክብር ሲሰጡ ትመለከታለህ። ለእግዚአብሔር ሰዎች በቃ እልቅናቸው ወይም ደግሞ የስራቸው ባህሪ ታላቅ ሰፈር ሊኖራቸው ይችላል። ነገር ግን የሚደንቀው ነገር አንድ መንፈሳዊ ሰው ወይም ደግሞ መንፈሳዊ መሪ ለሆነ ሰው ደግሞ ራሱን አዋርዶ ምናምን ስትመለከተው እንዴት ራሱን ያዋርዳል ምናምን ልትል ትችላለህ። ነገር ግን እሱ ሰውየው ያወቀው ነገር ይሄ የምሰራው ስራ ይሄ እውቀት ከዚህ ሰውዬ ወይም ደግሞ ከሚያውቀው ነገር የተለየ ነው። አንዱ ሰው ማስተርስ ያደርጋል። አንድ ሰው ለምሳሌ እግር ኳስ ተጫዋች ሆኖ በቃ አሁን ሊዮኔል መሲ እዚህ ሀገር ቢመጣ ጠቅላይ ሚኒስትራችን ሁሉ ሊያገኘው ይችላል። ነገር ግን ሊዮኔል መሲ በእግሩ ነው የሚጫወተው፣ በጭንቅላቱ አይደለም የሚጫወተው። ማለት የፈለገው ነገር እግር ኳስ ተጫዋች እንጂ ሀገር መሪ አይደለም። ነገር ግን ሊቀበለው ይችላል። ለምንድን ነው አክብሮት ተደርጎለት ትልቅ ነገር አገር ሁሉ ውሪ ብሎ ምድር ሰማይ ሁሉ ተዘሎ ሊቀበለው ይችላል። ለምንድን ነው ሲባል ይህ ሰውዬ ያለው ነገር በዚህኛው ያለው እውቀት ከኛ ካለን እውቀት የላቀ ነው። ስለዚህ ሰው ሁሉ ሁሉን ነገር ማወቅ አይችልም። ሁሉን ነገር ባወቀው ነገር ሊመዝነው አይችልም። ነገር ግን የሚገርመው ነገር ሌሎች ያወቁትን ሲያስተምሩን፣ ሌሎች ያወቁትን በስራ ገልጠው ስትመለከት ያ እውቀት ገልጠው የተመለከትከው ለአንተ ይጠቅማል ወይ? አዎ ይጠቅማል። ፍሬ ያፈራል ወይ? አዎ ያፈራል። ስለዚህ ባፈራው ነገር ላይ መጓዝ ወይም ደግሞ በዛ ነገር ላይ መሮጥ የአንተ ድርሻ ነው ብዬ አምናለሁ። ስለዚህ መጽሐፍ ቅዱሳችን ነፃ የመውጣት ፕሮግራም አለው ብዬ አስባለሁ። ነፃ የመውጣት ፕሮግራሙ ምን አይነት ነው? ነፃ የመውጣት ፕሮግራም በእውቀት፣ ድጋሚ ላይ በእውቀት። ዳኒ ምን ማለት ነው? በእውቀት ነው እንዴ ነፃ መውጣት? አዎ፣ እኔ ልንገርህ፣ ያው እግዚአብሔር ምስክሬ ነው። ሰውን አጋንንት እጅ ጭነህ አስወጥተህለት፣ ነገር ግን እውቀት ማትከትበት ከሆነ 7 እጥፍ መንፈስ እሱ ውስጥ ተመልሶ እንደሚገባ መጽሐፍ ቅዱስ ያስቀምጣል። እውቀት ነው ማለት ነው። ደግሜ እላለሁ፣ እውቀት ነው ማለት ነው። አየህ፣ ሰውየውን አጋንንት ማስወጣት አይደለም ትልቁ issue። ድጋሚ እላለሁ፣ አጋንንት ማስወጣት አይደለም ትልቁ issue። ትልቁ issue ሰውየው አጋንንት ከወጣለት በኋላ የምትከተው እውቀት ምን ይመስላል? ለዚህም ነው አንዳንድ ጊዜ እመለከታለሁ ብዙ የእግዚአብሔር ቤት የሆኑ ሰዎች፣ የእግዚአብሔር ቤት አስተማሪዎች የሆኑ ሰዎች ወይም አስተማሪ ብዙ የለንም እና በምድራችን ላይ የሚያሳዝነው ነገር አሁን የመሰለውን ሰዎች ማፍራት ጀመረ። ዘረኛ የሆነ ሰው ማፍራት ጀመረ። ምቀኛ የሆነ ሰው ላይ ራሱን የሚወድ ሰው even የእግዚአብሔር ጸጋ ኖሮበት እንኳን ዘራፊና አታላይ፣ ቀጣፊ፣ ሌባ ምናምን ሆኖ ታገኘዋል። እነዚህ ሁሉ የሆነበት ምክንያቱ ምንድን ነው? ይሄ የሆነበት ምክንያት ያለው እውቀት wrong ነው ማለት ነው። ያለው እውቀት መንፈሱ right ነው፣ ነገር ግን እውቀቱ ግን wrong ነው። Wrong የሆነ እውቀት ካለብህ ወደዚህ እውቀት ውስጥ ነው የምትመጣው፣ ወደዚህ ሌብነት ውስጥ ነው የምትመጣው፣ ወደዚህ አጥፊነት ውስጥ ነው የምትመጣው፣ ወደዚህ አስቸጋሪነት ውስጥ ነው የምትመጣው። Even እግዚአብሔር ፊት ላይ እንኳን ስታታልል ሁሉ ምንም አይመስልህም። ምክንያቱም እውቀት አታለልኩት እግዚአብሔርን አይልም። ምክንያቱም እንደዚህ ሲባል ለእግዚአብሔር እየሰራው ነው ሁሉ ልትል ትችላለህ። ምክንያቱም እንደዚህ ሲባል እውቀት ድፍን ሆኗል። እውቀትህ ያወካት ነገር ጸጋው ስለሚንቀሳቀስ ጸጋው ያን ነው ብለህ ስለምታምን እውቀቱ እንዴት እንደሚያበላሽ ተመልከተው። እውቀት ከሌለ በጎ ፍሬ የለህም እውቀት ከሌለ። የእውቀት ህይወት ነው brother የሚጫወተው። የእውቀት ህይወት ነው brother የሚያነሳው። የእውቀት ህይወት ነው brother ወደሚቀጥለው ምዕራፍ የሚወስድ። እውቀት የተባለ ህይወት አለ። ያንን የእውቀት ህይወት ትንቀሳቀስበት ዘንድ እግዚአብሔር ይወዳል። ለዚህም ነው መጽሐፍ ቅዱሳችን ሲናገር እውነትን ታውቃላችሁ፣ እውነት አርነት ያወጣችሁ። ስለዚህ ከዚህ ከእጅ ተጭኖልህ ወይንም ደግሞ ትንቢት ተነግሮ ወይንም ምናምን ከሚሆን አውቀህ ነፃ ብትወጣ ለዘላለም ብለህ ወደ ባርነት አትሄድም። ደግሜ እላለሁ፣ አውቀህ ነፃ ብትወጣ ለዘላለም ወደ ባርነት አትሄድም። ሳታውቅ ነፃ ብትወጣ ተመልሰህ ወደ ባርነት ትገባለህ። ሳታውቅ ወደ ባርነት ውስጥ ገብተህ ራስን አውቀዋለሁ እያልክ እግዚአብሔርን miss ታደርጋለህ። አየህ፣ ጉዳዩ ያለው ምንድን ነው ሲባል ያወቅከው ነገር ከአንተ ህይወት ጋር ተዋህዷል ወይ? ያወቅከው ህይወት ከአንተ ህይወት ጋር እየተንቀሳቀሰ ነው ወይ? ያወቅከው ህይወት ወደሚቀጥለው ምዕራፍ እያሻገረክ ነው ወይ? እንደዚህ ብለህ አስብ። እንግዲህ ያወቅኩት ምንድን ነው? ያወቅኩት ከኔ ጋር እየሄደ ያለው ነገር ምንድን ነው? ይህንን ነገር መያዝ እፈልጋለሁ፣ ይህን ነገር ማስገባት እፈልጋለሁ፣ ይህን ነገር ወደ ህይወቴ ውስጥ ማምጣት እፈልጋለሁ የሚል ህይወት አለክ ወይስ የለህም? አለኝ ብለህ የምታምን ከሆነ ያ ያለክ ነገር ምንድን ነው? እስቲ ተመልከተው። ስትመለከተው እግዚአብሔር በህይወት ዘመን ላይ አንድ ነገር ነው ያስቀመጠው። የምታውቀው ነገር ፍሬ እንድታፈራ ነው። ደግሜ እላለሁ፣ ፍሬ እንድታፈራ። እሱ ምን? በጎ ፍሬ አላቤት በበጎ ስራ ሁሉ ፍሬ እያፈራችሁ ነው። የመንፈሳዊ የመጨረሻ ጥጉ በጎ ፍሬ ማፍራት ነው። ዲዳኒ ምን ማለት ነው? እውነቱን ልንገር፣ የመንፈሳዊ ምድር ላይ ስትንቀሳቀስ የመንፈሳዊ የመጨረሻ ጥጉ በጎ ስራ እየሰራ ፍሬ ማፍራት፣ ለትውልድ፣ ለአገር፣ ለወገን ወይንም ደግሞ ለዓለም የሚጠቅም ነገር፣ ፍሬያማ የሆነ ነገር ማምጣት ነው። ይሄ ነው እግዚአብሔር። ለምን እንጸልያለን? ለምሳሌ ድሮ ስንጸልይ ነበር፣ እግዚአብሔር ሆይ መልካም ሰው ስጠን፣ መልካም መሪ ስጠን፣ መልካም አስተዳደር ስጠን፣ መልካም ምናምን ስጠን። ምን ፍሬ ነው እንጂ የፈለግነው ሰው ነው እንዴ? ሰውየው ቢፈልግ ኦሮሞ ይሁን፣ አማራ ይሁን፣ ትግሬ ይሁን፣ ዝዋ ይሁን፣ ወር የፈለገ ይሁን፣ who cares? ምንፈልገው ነገር ነው? በጎ ሀሳብ፣ በጎ ስራ፣ በጎ አካሄድ፣ በጎ የሆነ አስተሳሰብ፣ አስተዳደር ያለ ሰው ምን ይበል ይሁንልን ነው። አየህ፣ አንተ ምንድን ነው ሲባል በጎ ስራ ነው የፈለከው፣ በጎ ፍሬ ነው የፈለከው፣ በጎ አኗኗር ነው፣ በጎ ምክንያቱም በጎ ያልሆነ ነገር አለና ፍትሐዊ ያልሆነ ነገር ስላለ ምንም በለው ፍትሐዊ ወደሆነ ነገር ይቀየር እያልን የጸለይነው። ስለዚህ እግዚአብሔር የሚፈልገው ነገር በጎ ፍሬያማ የሆነ ነገር እንዲመጣ ነው። ስለዚህ ማንም ሰው ይሄ ይሁንልን ብለን አንጸለይም። ወይም አሁን ለምሳሌ ሀገራችን ላይ ዶክተር አብይ ወይም ሌሎቹ አገልጋዮች ሚኒስተሮች ይሁኑልን ብለን ስማቸውን እየጠራን አልጸለይንም። የጸለይነው ነገር ምን ብለን የጸለይነው? መልካም አስተዳደር ይምጣ፣ መልካም አካሄድ ይምጣ። የሁላችንም እንደሱ ነው ድምፅ ብዬ ነው የማስበው። ስለዚህም እግዚአብሔር የሚፈልገው ይሄኛውን አስተዳደር ይሄኛውን አካሄድ መልካም እስከሰሩ ድረስ ማንንም ሰው ምን ይለናል? ደስ ይለናል፣ እናከብራለን። ማንም ሰው ከየትም ይምጣ፣ ለምን ቻይና የሆነ ጉዳይ ነው። ነገር ግን ምንድነው ከየትም ሆኖ ከየትም እዚሁ የቻይና የተወለዱ ልጆች የሉም። አሁን ሀገራችን ላይ እንግዲህ እነዚህ ሰዎች ግማሽ ቻይና ናቸው። ስለዚህ ግማሽ ቻይና ቢሆን ምን ቸገረኝ? ዋናው የተፈለገው ጥሩ አእምሮ፣ ጥሩ አካሄድ፣ ጥሩ እውቀት ያላቸው በፍሬ የሚገለጡ መልካም ይሁኑ እንጂ። Guys፣ መጽሐፍ ቅዱሱ የሚያወራውን የህይወት system እንረዳ። መጽሐፍ ቅዱስ የሚያወራው የህይወት system ምንድነው ሲባል በጎ ሕሊና ያላችሁ ሰዎች እንደሆነ፣ በጎ ሕሊናችሁ በፍሬ የሚገለጥ፣ እግዚአብሔር የሚፈልገው በፍሬ የሚገለጥ ማንነትን ነው። እግዚአብሔር ማየት የሚፈልገው ከኔም ከአንተም የሚወደው ነገር ቢኖር ምን ያህል ጭንቅላት እንደ ገንቦ ራስ ሊሆን ይችላል። በቃ ይገርማል። ገንቦ ራስ ማለት የፈለጉ በእውቀት ያበጠ ሊሆን ይችላል። መረዳት በቃ ነገር ግን በስራ ላይ እስካላወጣው ድረስ፣ በፍሬያማ እስካላወጣው ድረስ ምን ይጠቅመናል? በጋን ውስጥ ያለ መብራት እንስራ ውስጥ አንድ ኩራዝ አስቀምጠህ ጨለማ ቤት ውስጥ ቁጭ አድርገው እንስራውን ከድነው ቁጭ አድርገው ጋኑን ያበራ ይሆናል፣ ውስጡን ያበራ ይሆናል። ውጭ ግን የማይታይ ከሆነ ምን ጥቅም አለው? Brother፣ ለእኛ የማይጠቅመን ምን ይጠቅመናል? ስለዚህም እግዚአብሔር የሚፈልገው ነገር ምን ያህል መንፈሳዊ ሰው ነህ፣ ሾሎሎሎሎሎሎ እግዚአብሔር ምናምን እያልክ ልታወራ ትችላለህ፣ ልታስደምመን ትችላለህ። ዝናብ የሌለበትም ደመና ሆነ ልትንቀሳቀስ ትችላለህ። ነገር ግን ፍሬ ነው የምንፈልገው እኛ። በጎ ስራ ሁሉ ፍሬ እያፈራችሁ ነው ያለውና አየህ፣ አእምሮ የሚለው በጎ ሕሊና ጋር የተያያዘ ነው። ስለዚህም ነፃ የወጣ ሰው ነፃ ያወጣናል። ነፃ ያልወጣ ሰው ደረቁን ያስተምረናል። ነፃ አልወጣም። ሲጃራ አጫሽ ሆኖ ስለ ሲጃራ ክፋት ቢያወራ ምን ይጠቅመናል? ሲሰኛ ሆኖ ነገር ግን ሲሰኛ መሆን አያስፈልግም ቢለን ምን ይጠቅመናል? Stay your blessed. God bless you. I love you so much. I will see you tomorrow morning.